بسم الله الرحمن الرحيم. الحمد لله الذي له في كل شيء آية وشاهد تدل على أنه واحد، منزه عن الشريك والشبيه، تعالى عما يقول كل مشبه ومنكر وجاحد، مقدس عن الصاحبة والولد والوالد. والصلاة والسلام على سيدنا محمد عبد الله ومصطفاه الرحيم بالمؤمنين صاحب الشفاعة العظمى يوم لا يجزى مولود عن والد. أما بعد، يقول الله تبارك وتعالى في القرآن الكريم: إن الذين كفروا بالذكر لما جاءهم وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. الله سبحانه وتعالى በሱረት ፉሲለት ላይ ስለ ነቢያችን ዓለይሂ ሰላቱ ወሰላም ለነቢያችን ስለሰጣቸው ታላቁ ሙዕጂዛ ስለ ቁርአን ይነግረናል። ቁርአን አላሁ ተዓላ ከሌሎች ከተቀሩት ለነቢያቶች ከወረዱላቸው ኪታቦች ወይም መጽሐፎች አላሁ ተዓላ ለይቶታል። ያም የተለየበት ሁሉም ኪታቦች ከኛ ነቢይ በፊት ለነበሩት ነቢያቶች የወረዱት ኪታቦች ሁሉ በውስጣቸው ውሸት የለም፣ በውስጣቸው ስህተት የለባቸውም፣ በውስጣቸው እርስ በርስ የሚቃረን ነገር የለበትም። ቁርአንም እንደዛው ነው። ከሌሎች የተለየበት ግን አላሁ ተዓላ ቁርአንን ጥብቅ አድርጎታል፣ የተጠበቀ አድርጎታል። እንዳይበረዝና እንዳይደለዝ ቁርአን እስከ መጨረሻው ቀን አላሁ ተዓላ ቁርአንን የተጠበቀ አድርጎ ያቆየዋል ማለት ነው። በዛም በቁርአን ውስጥም ስለዛ ቃል ገብቷል አላህ። በዚህ በቁርአን ውስጥ አላሁ ተዓላ ለነቢያችን ብዙ ነገርን አውርዶላቸዋል። በውስጡ ስለ አቂዳችን ጉዳይ ተገልጾበታል። በቁርአን ውስጥ በፊት ስለነበሩ ነቢያቶች ታሪክ ለነቢያችን ተተርኮላቸዋል፣ ተነግሯቸዋል ታሪካቸው። እንደዛውም በፊት ስለነበሩ አንዳንድ ነቢይ ሳይሆኑ በአላህ ዘንድ ቦታ በአላህ ዘንድ ደረጃ ያላቸው ሷሊህ ስለሆኑ ሰዎችም ከሴቶችም ከወንዶችም ውስጥ አላሁ ተዓላ ስለነሱ ታሪክም ገልጾበታል። በዚህ በቁርአን ውስጥ እርስ በርስ መጋጨት፣ እርስ በርስ መሳሳት የሚባል ነገር የለበትም። ለዛም ነው አላህ ላ የእቲህ الباطل ሚን በይን የደይህ ወላ ሚን ኸልፊህ ይለናል። በቁርአን በውስጡ ከበፊቱም ከኋላው ሙሉ በሙሉ ስህተት የሌለበት ተደርጎ ለነቢያችን ከተሰጣቸው ሙዕጂዛዎች ውስጥም ሁሉ ለነቢያችን ከተሰጡ ተአምራቶች ሙዕጂዛዎች ሁሉ በላጩ ተደርጎ ቁርአን የተሰጣቸው። እዛ በዚህ የቁርአን አንቀጽ ውስጥ ብዙ ቀሶሶች ተቀሰውበታል ወይም ታሪኮች ተወርተውበታል። ሁሉም ላስተዋይ ሰው ላስተዋለ ሰው ብዙ ትምህርትን የሚወስድበት ነው። ከነዚህ በቁርአን ውስጥ አላሁ ተዓላ ታሪካቸውን ለኛ ነቢይ ከነገራቸው ሷሊህ ከሆኑ ሰዎች መካከል አላሁ ተዓላ ስለ ዑዘይር ስለተባሉት አንድ ሷሊህ ስለሆኑ ሰው ታሪካቸውን በቁርአን ውስጥ ይገልጽልናል። ዑዘይር የተባሉት ሰው ወሁወ ረጁሉን ሙስሊሙን ሷሊሑን፣ ሙስሊም አማኝ የሆኑ ዲናቸውን አጥብቀው የያዙ የሆኑ አንድ ሷሊህ የሆኑ የአላሁ ተዓላ ባሪያ ናቸው። ሚን በኒ እስራኤል፣ ከበኒ እስራኤሎች ውስጥ ነበሩ። የዛኔ በጊዜያቸው እንቀሰመ በኑ እስራኤል ኢላ ዒደት አቅሳም፣ በኑ እስራኤሎች ከብዙ የተከፋፈሉበት ዘመን ነበር። فمنهم من كان مؤمنا مسلما متبعا للإسلام حق الاتباع፣ ትክክለኛውን ዲን ትክክለኛውን እምነት እስልምናን ይዘው እምነታቸው ላይ የቆዩ ነበሩ። ومنهم من كفروا وأدخلوا التحريف على الدين زاعمين أن هذا هو الحق። አንዳንዶቹ ደግሞ ከዲን አልኢስላም ውስጥ ያልሆነን ነገር እያመጡ ያሉበትን ጥመት እውነት ነው ብለው የያዙ ነበሩ። የዛኔ በኑ እስራኤሎች ብዙ ፈሳድን አመጥተው ነበር። ብዙ መጥፎ ድርጊቶችን ይሰሩ ነበር። لما تكاثر فسادهم وطغوا وبغوا وكانوا قد قتلوا نبيين كريمين፣ ጥፋታቸው በጣም ስር ከመስደዱ የተነሳ ታላላቅ የሆኑ ነቢያቶችን ሁለት ነቢዮችን የገደሉበት ጊዜም ነበር። እኒህ ነቢያቶች አንዱ ሰይዱና ዘከሪያ ናቸው ዓለይሂ ሰላቱ ወሰላም። ሁለተኛው ነቢይ የገደሏቸው ወወለዱሁ ሰይዱና ያህያ ዓለይሂም ሰላም፣ ሰይዱና ዘከሪያን እሳቸውን በአሰቃቂ ሁኔታ ያውም ገለዋቸው ነበር። ዛፍ ውስጥ በገቡ ጊዜ፣ ሊገሏቸው በመጡ ጊዜ፣ ዛፍ ውስጥ በነበሩ ጊዜ ለሙዕጂዛቸው ሆኖ ዛፍ ተከፍቶላቸው ገብተው ነበር። ግን የአላህ ውሳኔ ሆነና የቀረ ከጨርቃቸው ከልብሳቸው ውስጥ ያልገባ ነበር። ዛፍ ውስጥ ባዩአቸው ጊዜ እዛ ውስጥ እንደሆነ አውቀው በመጋዝ ወይም ዛፍ በሚቆረጥበት ህያው እንደሆኑ እዛው ነበር ቆርጠው የገደሏቸው። እንደዛውም ልጃቸውንም ነቢዩላህ ያሕያን ዓለይሂ ሰላም አላሁ ተዓላ ለነቢዩላህ ዘከርያ፣ ነቢዩላህ ዘከርያ በዱዓቸው ምክንያት የተቸሩት ወይም የተለገሱት ልጃቸው ናቸው። በቁርአን አላህ እንደነገረን ያ ዘከርያ ኢና ኑበሽሩከ ቢጉላሚን እስሙሁ ያሕያ፣ ያሕያ የተባለን ሰው ለአንተ ልጅ አድርገን እንሰጣለን ተብለው በነቢዩላህ ዘከርያ ዱዓ ምክንያት የተለገሱት ልጃቸው ነበሩ። እሳቸውም ነቢዩላህ ያሕያ ልክ እንደ ሌሎች ነቢያቶች ዲን አልኢስላምን ይዘው መጥተው ያስተምሩ ነበሩ። የነቢዩላህ ዒሳ ዓለይሂ ሰላም እብኑ ኻለት ዒሳ ናቸው። የነቢዩላህ ዒሳ የአክስታቸው ልጅ ነበሩ። ያሕያ ዓለይሂ ሰላም ኡዚየ አዘን ሸዲደን፣ ብዙ አዛ ይደርስባቸው ነበር። በሳቸውም ላይም በጊዜያቸው በተከሰተው ጉዳይ ለሰይዱና ያሕያ ዓለይሂ ሰላም እሳቸውም ተገለው ነበር። የተገደሉበት ምክንያት በዛን ጊዜ የነበረው መሊክ ንጉስ በዳይ ንጉስ ነበር። ተዘወጀ امرأة فهذه المرأة كبرت፣ አንዲትን ሴት አግብቶ ያቺ ሴት ሴት ልጅ ነበራት ከሌላ የወለደችው። እቺ ያገባት ሴት እድሜዋ በሚገፋ ጊዜ ፈራች፣ ከንግስና እንደምትወጣ ታወቃት። ቁንጅና ውበት በሄደ ጊዜ ይህ ንጉስ ሊፈታኝ ይችላልና በዚህ የምቆይበት መንገድ ሴት ልጄን እንዲያገባ ማድረግ ነው ብላ ተዘወጅ ቢንቲ ሀዚህ ትለዋለች። ይህችን ሴት ልጄን አግባ ትለዋለች፣ ካለችበት ጸጋ ላለመራቅ። የዚህን ጊዜ ያ ንጉስ መጀመሪያ ላይ أستفتي يحيى أيجوز هذا أم لا ይላታል። ይህ ነገር ይቻላል አይቻልም ያሕያን ልጠይቅ መጀመሪያ። ነቢዩላህ ያሕያን አስጠርቷቸው ይጠይቃቸዋል። ነቢያቶች አላሁ ተዓላ ደፋሮች አድርጎ ነው የላካቸው። ፍርሃት ባህሪያቸው አይደለም። በራሳቸው ላይ ጉዳት እንዳይከሰት ብለው የአላህን ዲን አይቀለብሱም። ለዛ ትክክለኛውን ፍርድ ሰጡት። ሐራም ነው አሉት። የዚህን ጊዜ قال لي يحيى حرام ይላታል። ያሕያ ሐራም ስላለኝ አላደርገውም። እሷ እንዲገለውና እንዴት ባንተና በምትፈልገው ነገር መካከል አንድ ሰው ብቻ ያስቆመሃል ትለዋለች። የዚህን ጊዜ ሴቷን ልጅ ማግባት ስለፈለገ እሱም ያሕያን እንዲገደሉ ያዛል። ሰይዱና ያሕያን ዓለይሂ ሰላም ራሳቸውን ቆርጠው ነበር ያመጡለት በቅ አድርገው። የዛን የፈሰሰው ደማቸው ደም በተለምዶ እንደፈሰሰ ይረጋል። የእሳቸው አልረጋም ነበር። ከዛ የተከሰተ ክስተት አለ። በተገደሉ ጊዜ እሳቸው አላሁ ተዓላ ሰለጠ አላህ አልሙንተቂሙ ዐለይሂም ሐኪመን ካፊራን ቡኽተ ነሰር የተባለ አንድ ካፊር ከነዚህ ነቢዩላህ ያሕያን ከገደሉት ህዝቦች ጋር ሰዎች ጋር ጸብ ስለነበረው ሌላ ጸብ እሱ መጥቶ በበኑ እስራኤሎችን ሙሉ በሙሉ አጥፍቷቸው ነበር፣ ተጋድሏቸው ነበር። ወቀተለ ሚንሁም አልከሲር ወአሰረ አልባቂን፣ የገደላቸው ነበሩ፣ የተወሰኑትንም አስሮ ወስዷቸው ነበር። ወሀረበ አልቀሊሉን፣ ጥቂቶች ሸሽተው አምልጠው ነበር። የዚህን ጊዜ ይህ ቡኽተ ነሰር የተባለው ሰው ያሰራቸውን ሰዎች የተረፉትን ሌሎቹን ቤቱን አፈራርሰው ሰዎቹን ጨፍጭፎ ገለው ያሰራቸውን ሰዎች ባቢል ወደ ተባለ ቦታ ይዟቸው ሄዶ ነበር። የዛነ በሚወስዳቸው ጊዜ ወካነ በይነሁም بعض علماء بني إسرائيل፣ በኒ እስራኤል ውስጥ እምነታቸው ያልተበላሸ እምነታቸውን ይዘው የጠበቁ ያውም በዲን ውስጥ እውቀት ካላቸው ታላላቅ ሰዎች መካከል ነበሩ ከእስረኞች። ከነሱ መካከል ምን አድርገው ነበር? ለቀው ከመውጣታቸው በፊት ቦታውን وقد دفنوا التوراة الأصلية قبل خروجهم من بيت المقدس፣ بيت المقدس ለቀው ከመውጣት በፊት ተውራትን የወረደውን መጽሐፍ ለነቢዩላህ ሙሳ ዓለይሂ ሰላም እሱን ተሕሪፍ እንዳያስገቡበት ስህተት እንዳይበርዙበት የሆነ ቦታ ላይ ቀብረውት ነበር የወጡ። በወጡ ጊዜ وكان منهم عزير بن شرخية፣ ዑዘይር ብኑ ሸርኺያ የተባሉት እኒ ሷሊህ የሆኑት ሰው አብረው በእስር ውስጥ ከነበሩት ውስጥ ነበሩ። የዛኔ ግን ሸሽተው ተመልሰው ወደ ቤተል መቅዲስ መመለስ ችለው ነበር።
الذي استطاع العودة إلى بيت المقدس بعد فترة ከተወሰነ ጊዜ በኋላ ከታሰሩበት ወደ ቤተ المقدስ በተመለሱ ጊዜ ሁኔታውን ቤተ المقدስን ያገኙት وقد دمر ما تبقى من بيوت ودور ቤቶች ፈራርሰው ነበር። ወደ ቤተ المقدስ ሲመለሱ ብቻቸውን ነበር ሀገሩን ያገኙት። وحولها الجثث الممزقة والأطراف المتفرقة والعظام المقطعة ቤት በሬሳ ተሞልቶ ነበር ቦታው፣ ሰዎች ተቆራርጠው ወድቀው ነበር። የዚህን ጊዜ በጣም ተገርመው ሀገሩን መዳሰስና ማየት ይጀምራሉ። فمر بينهم متعجبا من حالهم وكان يجر وراءه حماره አህያ ነበራቸው፣ እሱን እየጎተቱ እያስከተሉ ነበር የገቡት። ولما وصل إلى بساتين هذه المدينة ወደዚች ሀገር ወደ ማሳዎቿ እጽዋቶች፣ አትክልቶች ወዳሉባት ቦታ በገቡ ጊዜ በምታምር ሁኔታ ያገኟታል። አትክልቶች ሁሉ ወይም ፍራፍሬዎች ሁሉ ለመበላት በደረሰ ሁኔታ ደርሰው ነበር። إذ الأشجار مثمرة والناس ميتون ሰዎች ሞተዋል። እጽዋቶች ግን አትክልቶች፣ ፍራፍሬዎች ግን በሚያምር ሁኔታ የበሰሉና ያፈሩ ሆነው ያገኛል። የዚህን ጊዜ በጣም ተገርሞ አላህ በቁርአን ሲነግረን የሱን ንግግር أنى يحيي هذه الله بعد موتها ይላሉ በመገረም። በአላሁ ተዓላ የጠፋን ነገር ሕያው ማድረግን፣ የሞተን ነገር መመለስን፣ ያልነበረን ወደ ነበር መመለስን በዛ ተጠራጥረው ሳይሆን فلم يشك أن الله يحييها ولكن قالها تعجبا እንዲሁ አግራሞታቸውን ሲገልጹ سبحان الله القادر على إحياء هذه المدينة وأهلها بعدما أصبحوا على هذه الحال ይላሉ። ከዛም ብቻቸውን ናቸው፣ ፍራፍሬ ዋላ። ثم تناول من تلك الأشجار عنبا وتينا ቲን የሚባልን ፍሬ እንደዛውም ወይንን ከዛ በሉ። እቃቸውንም የስንቅ እቃቸውን በፍራፍሬው ሞሉ። ثم عصر عنبا في وعاء وشرب منه قليلا የተወሰነን ጠጣው። እቃቸው ውስጥ የሚጠጣ ነገር የሚይዙበት እቃ ውስጥ ወይንን ጨምቀው አሁንም ለመጠጣት እቃቸው ውስጥ አስቀመጡ። ከዛም وقعد يستريح تحت ظل شجرة በዛ በመገረም ዛፍ ስር አረፍ ለማለት ይቀመጣሉ። وما هي إلا لحظات حتى أماته الله وحجبه عن عيون الناس ከጥቂት ጊዜ በኋላ አላሁ ተዓላ መላኢካ ልኮ እንዲሞቱ ያደርጋል። ይሞታሉ። በሚሞቱ ጊዜ አላሁ ተዓላ ከሰዎች አይን፣ ከእንስሶች፣ ከበራሪዎች ሁሉ ጠብቋቸው ነበር። በዚህ ሁኔታ 70 ዓመት ድረስ ሞተው ይቆያሉ። ወባዕደ 70 ሰነ ከ70 ዓመት በኋላ ነቢዩላህ ዑዘይር የተባሉት ሷሊህ የሆኑት ዓብድ ከሞቱበት أرسل الله ملكا إلى ملك من ملوك فارس ፋሪስ ውስጥ ወዳለ አንድ ንጉስ አላሁ ተዓላ መላኢካ ልኮ ምን ይለዋል? ሉሲክ ይባላል። ይህ ፋሪስ ውስጥ የነበረው ንጉስ إن الله يأمرك أن تنهض بقومك فتقصد بيت المقدس لتعمره وما حوله من الأراضي حتى تعود أحسن مما كان። ይህንን ትእዛዝ እንዲያደርስ ያደርገዋል መላኢካውን። ቤተል መቅዲስን ሄደህ ለነዋሪዎች አመች እንድትሆን ለመኖሪያነት ብቁ እንድትሆን አድርጋት የሚልን ትእዛዝ የዚህን ጊዜ ያ ሉሲክ የተባለው ንጉስ ያዛል። ብዙ በ10,000 ከዛም በላይ የሚሆኑ ቀውሞቹን لتعمير المدينة ሀገሩን ለመኖሪያ ምቹ እንዲሆን እንዲያደርጉት ማለት ነው ያዛቸዋል። وعاد من بقي من بني إسرائيل إليها ከበኑ እስራኤል ሸሽተው የነበሩት ሀገሯ ከተስተካከለች በኋላ መመለስ ይጀምራሉ። فعمروها في 30 سنة በ30 ዓመት ውስጥ ለነዋሪዎች ምቹ እንድትሆን እንደ በፊቱ እንደነበረችው ከዛም ባማረ መልኩ ለኑሮ አመቺ የሆነች ሀገር እንድትሆን ያደርጋታል። وبعد اكتمال 100 ነቢዩላህ እኒህ ሷሊህ የሆኑት ዓብድ ከሞቱ 70 ዓመት ሆኗቸው ነበር። 30 ዓመት ሲጨመር እሱ ሀገሯን ያስተካከለበት በአጠቃላይ 100 ይሆናል። ዑዘይር የተባሉት ሷሊህ የሆኑት ዓብድም 100 ዓመት በሞላቸው ጊዜ ከሞቱ አሕያሁ አላሁ ተዓላ ቢቁድረቲህ አልዓዚማ ጌታችን ምንም የማይሳነው ካልነበርን ወደ ነበርን ካለመኖር ወደ መኖር ያስገባን ጌታችን እሳቸውንም ከ100 ዓመት ሞት በኋላ ወደ ህያውነት እንዲመለሱ ያደርጋቸዋል። ወካነ ቀድ አማተሁ ሰባሐን ወደ የሞቱት ጠዋት አካባቢ ነበር የሞቱበት ጊዜው። ثم بعثه قبل الغروب ፀሐይ ከመጥለቋ በፊት ከ100 ዓመት በኋላ ፀሐይ ከመጥለቋ በፊት ነው ህያው ያደረጋቸው ወይም የቀሰቀሳቸው ከሞቱበት። فأحيا منه ከዛ ህያው ሆኑ፣ ቀልባቸው ህያው ሆነ ነገሩን እንዲያስተውሉ። ከዛ አይናቸውም ሁለቱ አይናቸው በሮላቸው ማየት ጀመሩ። ከዛ በኋላ كيفية بعث الأجساد فيقوى يقينه እንዴት ጀሰድን አላሁ ተዓላ ከሞተች በኋላ እንደሚቀሰቅሳት ትምህርትን እንዲወስዱበትም ይበልጥ የቂናቸው እንዲጨምርም። ثم أتاه ملك كريم من الملائكة ከተነሱ በኋላ አላሁ ተዓላ ከመላኢካዎቹ ውስጥ አንዱን ይልካል። ያ መላኢካ እሳቸው ዘንድ ይመጣና ከም ለቢስት ይላቸዋል። ይህንን አላህ በቁርአን ውስጥ ነው የሚነግረን። ምን ያክል ጊዜ የቆየህ ይመስልሃል ብሎ ይጠይቃቸዋል። ሰይድ ዑዘይር ምን ብለው ይመልሳሉ? አላ ሐሰቢ ማ ተወቀዐሁ እንደመሰላቸው እሳቸው የሞቱት ጠዋት አካባቢ ነው። ሲነሱ ፀሐይ ከመጥለቋ በፊት ስለነበር ለቢስቱ የውመን አሉ፣ አንድ ቀን ብቆይ ነው አሉ። ثم رأى أن الشمس لم تغرب كلها بعد ፀሐይ ሙሉ በሙሉ ስላልጠለቀች أو بعض يوم አሉ፣ ወይም ደግሞ ከቀን የተወሰነ ክፍሉን ብቆይ ነው። የዚህን ጊዜ فأوضح له الملك الكريم قائلا እንዲህ በማለት አብራሩላቸው መላኢካው بل لبثت 100 عام 100 ዓመት ነው የቆየኸው። فانظر إلى طعامك ወደ ምግብህ ተመልከት። የዚህን ጊዜ فنظر إلى سلة التين والعنب ፍራፍሬ ቆርጠው ወዳስቀመጡት ሲያዩ እንዳያስቀመጧት ወይም ባስቀመጡት መልኩ ሳይበላሽ ጣዕሙ ሳይቀይር ቃናው ሳይቀይር ያገኙታል። وإلى الشراب ወደሚጠጡት ነገርም ወዳስቀመጡት ሲያዩ لم يتعفن ጣዕሙ ሳይቀይር መጥፎ ሽታን ሳያወጣ ያገኙታል። የዛን ጊዜ ያ መላኢካ አሁንም وانظر إلى حمارك ይላቸዋል። ወደ አህያህም ተመልከት። አህያቸውም አብሮ ነበር የሞተው እሳቸው በሞቱ ጊዜ። فنظر إليه حيث ربطه بالشجرة ዛፍ ስር አስረውት ነበር። فوجده ميتا ሞቶ አዩት። وعظامه قد أصبحت بيضاء نخرة አጥንቱ ነጭ ሆኖ ፈራርሶ ልክ ብዙ ዓመት ሞቶ ብዙ ዓመት የሞተ ነገር ሲታይ ልክ በዛ ሁኔታ ያዩታል። وقد تفرقت أطرافه وبليت ሰውነቱ አጥንቶቹ በስብሰው ወይም ፈራርሰው ያገኙታል። የዚህን ጊዜ وسمع صوت ملك من السماء يقول የመላኢካን ድምጽ ይሰማሉ። أيتها العظام البالية تجمعي بإذن الله የበሰበሽው የፈራረሽው አጥንት ሆይ በአላህ ፍቃድ ተሰብሰቢ ወደ ነበርሽበት የሚልን ድምጽ። የዚህን ጊዜ ዑዘይር እያዩ የአህያቸው የፈራረሰው የሰውነት አካል فانضمت أجزاء العظام إلى بعضها ثم التصق كل عضو بما يليق به ሁሉም የራሱን እየፈለገ መገጣጠምና መሰባሰብ ጀመረ እያዩ ባይናቸው። وركبت الأعصاب والعروق ثم أنبت الله اللحم الطري على الهيكل العظمي ከዛም ስጋ ይለብሳል። ያ እያየው አህያው ስጋን ይለብስና ወደ ነበረበት ባህሪው ይመለሳል ማለት ነው። የዚህን ጊዜ መላኢካ ሩሕን ይነፋበትና አህያው ላይ ፈቃመ የንሀቅ የአህያን ድምጽ እያሰማ ይቆማል ከዑዘይር ፊት። ለዛ አህያቸውም ከእሳቸው ጋር ሞቶ በአላሁ ተዓላ ፍቃድ የተነሳ ነው። ዑዘይር ይህን ባዩ ጊዜ فهبط إلى الأرض ساجدا لله بعد أن شاهد آية من آيات الله تعالى العجيبة الباهرة የአላሁ ተዓላን የሚገርምን ተአምር ባይናቸው ባዩ ጊዜ ወደ ስጁድ ወረዱ። وقال أعلم أن الله على كل شيء قدير አላህ እኮ በሁሉም ነገር ቻይ መሆኑን አውቃለሁ አሉ። እንደተወራው አሁንም ታሪካቸው ላይ لما خرج عزير قبل 100 عام كان عمره 40 عاما የዛኔ ከመሞታቸው በፊት ወደዚህ ሀገር ሲመጡ 40 ዓመት ነበር እድሜያቸው። أسود الشعر قوي البنية ጸጉራቸው ጥቁር ነበር፣ የሰውነት ክፍላቸው የተሞሉ የሆነ ነበር። وقد ترك زوجته حاملة ሚስታቸው እርጉዝ ነበረች እሳቸው በሚመጡ ጊዜ ወደዚህ። فلما مات በሞቱ ጊዜ ዑዘይር ولد له ولد አንድ ልጅ ተወለደላቸው። ለዛ ያ ልጃቸው አሁን 100 ዓመቱ ነው። እሳቸው በሚነሱ ጊዜ ያ ልጃቸው ተወልዶ የሚጠብቃቸው 100 ዓመት ሆኖታል። فركب عزير حماره وأتى محلته አህያቸውን እየጋለቡ ወደ ነበሩበት ቦታቸው ይመለሳሉ፣ ይመጣሉ። حيث كان يسكن فلم يعرفه أحد من أهله ولم يعرفوهم እሳቸውም አላወቋቸውም፣ ነዋሪዎችም በፊት የሚያውቋቸው የነበሩ ሰዎችም አላወቋቸውም እሳቸው። وإذ قد ولد أناس ومات أناس ብዙ ሰዎች ሞተዋል፣ ብዙ አዳዲስ ትውልዶች መጥተዋል። وقصد منزله ቤታቸውን ፈላልገው ያገኛሉ ዑዘይር።
فوجد عجوزا عمياء مقعدة كانت خادمة عندهم። አንዲትን እድሜዋ በጣም የገፋ አሮጊት የሆነችን ሴት ያገኛሉ። ሁለት አይኗ የማያይ የሆነ እቺ ሴት እነርሱ ዘንድ አገልጋያቸው ነበረች። ዑዘይር ሲወጡ وهي بنت 20 عاما 20 ዓመቷ ነበር። አሁን ላይ 120 ዓመት ሞልቷት ማለት ነው። እሳቸው ከሞት ከነቁ በኋላ أهذا منزل عزير ብለው ይጠይቋታል። ይህ የዑዘይር ቤት ነውን? قالت نعم አዎ በማለት ለቅሶ ትጀምራለች። وبكت بكاء غزيرا وأكملت قائلة እንዲህ በማለት ትመልስለታለች። ذهب عزير لقد ذهب عزير منذ عشرات السنين ከብዙ አስርት ዓመታት በፊት ነበር ዑዘይር የተለየን። ونسيه الناس ሰዎች ሁሉም ረስተውታል። وما رأيت أحدا منذ زمن بعيد جدا ذكر عزيرا إلا الآن ዑዘይርን ያወሳ ሰው ከብዙ ዓመት በኋላ ነው አሁን ካንተ የምሰማው እና ዑዘይርን እኛም አላየነውም ብዙ ዓመታት ሆነውታል ካላገኘነው ትለዋለች። قال أنا عزير እኔ ነኝ ዑዘይር ይሏታል። أماتني الله 100 عام وها قد بعثني አላህ ለ100 ዓመት ያክል እንድሞት አድርጎኝ ይሄው አሁን አስነስቶኝ ነው የመጣው። የዚህን ጊዜ فاضطرب أمر هذه العجوز በጣም ትገረማለች። ثم قالت إن عزيرا كان رجلا صالحا ዑዘይርን በፊት ስናቀው አላሁ ተዓላን የሚፈራ ጌታውን የሚገዛ በእምነቱ የጸና ባሪያ ነበር። مستجاب الدعوة ዱዓውንም አላህ የሚቀበለው ሰው ነበር። لا يدعو لمريض أو صاحب بلاء إلا تعافى بإذن الله ለአንድ በሽተኛ ሰው ዱዓ ካደረገ ችግር ለደረሰበት ሰው ዱዓ ካደረገ አላህ ዱዓውን ተቀብሎት ከችግሩ ነፃ ያወጣዋል። እስኪ ዑዘይር ከሆንክ فادع الله أن يعافي جسدي ويرد بصري ሰውነቴን እስኪ እንደነበር ያድርግልኝ ወይም ወደ ወጣትነት እንድመለስ ልሁን አይኖቼም የሚበሩልኝ ይሁን በዛው ቃህለው ትለዋለች። የዚህን ጊዜ فدعا الله تعالى እኒ ዑዘይር ዱዓ ያደርጋሉ ወደ ጌታቸው። فإذا هي ذات بصر حاد ووجه مشرق قد قامت واقفة على رجليها كأنه ما أصابها ضر ምንም ችግር ከዚህ በፊት ተከስቶባት የማታውቅ ሆና ሰውነቷ እንደነበር ተመልሶ አይኖቿ ማየት ወደ ማየት ባህሪያቸው ይመለሳሉ። የዚህን ጊዜ أشهد أنك عزير አለች። ዑዘይር መሆንህን አሁን መሰከርኩ። የዚህን ጊዜ ወደ ልጆቹ ይዛቸው ትሄዳለች፣ ወደ ተቀሩት በኒ እስራኤሎች። ثم انطلقت به إلى بني إسرائيل وبينهم أولاده وأحفاده ልጆቹ አሉ፣ የልጅ ልጆቹ አሉ። ورؤوسهم ولحاهم أبيض من الثلج ነጭ ሆኖ ጺማቸውም ጸጉራቸውም አርጅተው እድሜያቸው ገፍቶ ማለት ነው። ومنهم من بلغ 80 ومنهم من قارب 50 50 ዓመት የደረሰ አለ። ከልጅ ልጆቹ ውስጥ ወደ 80 የደረሱ አሉ። وبين القوم بعض أصدقائه الذين أتعب الزمان أجسادهم فانحنوا የሱ በፊት የሚያውቃቸው ጓደኞቹንም ዘመናት ተሸጋግሮባቸው እድሜያቸው ገፍቶ መቆም ሁሉ አቅታቸው የተጎነበሱትም ነበሩ። وصاحت إن عزيرا الذي فقدتموه منذ 100 عام قد رده الله تعالى رجلا قويا ይሄ ዑዘይር ናቸው፣ ከዚህ በፊት ከ100 ዓመት በፊት ያጣችኋቸው ናቸው፣ አላሁ ተዓላ መልሷቸው ነው ትላቸዋለች። وظهر لهم عزير بهي الطلعة ዑዘይርንም የዛኔ ያያቸዋል። ሙሉ ሰውነታቸው እንደ በፊቱ ሆኖ سوي الخلق شديد العضلات ሰውነታቸው የተሟላ የተገጣጠመ ሆኖ ጸጉራቸው ጥቁር ሆኖ የዚህን ጊዜ فلم يعرفوه አላወቋቸውም። ولكنهم أرادوا أن يمتحنوه ዑዘይር ነኝ ስላሏቸው ፈትነው ሊያውቋቸው ፈለጉ። فأتى ابنه وقال له ልጃቸው መጥቶ እንዲህ ይላቸዋል፣ لقد كانت أمي تخبرني أنه كان لأبي شامة سوداء مثل الهلال بين كتفيه አባቴ በትከሻዎቹ መካከል ጨረቃ የሚመስል ምልክት እንዳለው ነግራኝ ነበር። እስኪ فأرنا إياها ዑዘይር ከሆንክ አሳየን። እዚህን ጊዜ ዑዘይር فكشف عن ظهره فظهرت الشامة ይከፍታሉ፣ ቦታውን ያሳዩቸዋል፣ ምልክቱን ያያሉ። ግን በደንብ ሊያረጋግጡ ስለፈለጉ فقال رجل كبير بينهم ከነሱ መካከል በእድሜው የገፋ ብዙ ያውቃል የሚሉት ተነስቶ ምን ይላቸዋል? أخبرنا أجدادنا አያቶቻችን ነግረውናል። أن بخت نصر لما هجم بيت المقدس ቤተል መቅዲስን ቡኽተ ነሰር የተባለው ንጉስ መጥቶ ባፈራረሰ ባጠፋ ጊዜ በገደለ ጊዜ የዛኔ أحرق التوراة ولم يبق ممن حفظه غيبا إلا القليل ተውራት የተባለውን መጽሐፍ እንዳቃጠለ ተነግሮናል። ተውራትን ሸምድዶ በቃሉ ከያዙት ውስጥ ደግሞ ጥቂቶች ነበሩ። ከዛ ውስጥ ደግሞ ዑዘይር ነው ተብለናል። فإن كنت هو فاتل علينا ما كنت تحفظ፣ እስኪ እውነት አንተ ዑዘይር ከሆንክ ተውራትን ሸምድዷል ስለተባለን ዑዘይር ስታነብ እንስማህ ይሏቸዋል። فقام ولحقوا به إلى الموضع الذي دفن فيه التوراة عند هجوم بختنصر። ቡኽተነሰር የተባለው መጥቶ ጥፋትን ባደረሰ ጊዜ ተውራትን ከጥፋት ለመጠበቅ የቀበሩበት ቦታ ነበር ብለናል። እዛ ቦታ ይወስዷቸውና فأخرجها ያወጡታል። ባወጡት ጊዜ ተሸፋፍኖ ነበር። ዘመን ብዙ ስላለፈበት ልክ እንደ መቆራረጥ የሚል ምልክት አይተውበታል። ወይም ደግሞ አንዳንድ ይህ የተጻፈበት ቦታው ልክ ብዙ ቦታ ለብዙ ጊዜ አንድ ቦታ ቆይቶ ሲወጣ የሚታይ ምልክትን አይተውበት ነበር። وجلس في ظل شجرة وبنو إسرائيل حوله ዛፍ ስር ተቀመጡ። እነዚህ በኑ እስራኤሎች ከበቧቸው። فأمسكوا بالتوراة يتابعون ما سيتلو ተውራቱን ሰጧቸውና እሳቸው ሊያነቡ እነሱ መጽሐፉን ይዘው ሊከተሏቸው ማለት ነው። وتلا التوراة ከዛ ተውራትን ማንበብ ይጀምራሉ። لم يترك آية منها ولم يحرف جزءا ምንንም አንቀጽ ሳይተው ምንም ቦታ ሳያሳስቱ ولم ينقص حرفا ፊደልን ሳይስቱ ሙሉ በሙሉ ያነቡላቸው ጀመር። ሙሉ በሙሉ ሲያነቡላቸው የዚህን ጊዜ ከተከታተሏቸው በኋላ عند ذلك صافحوه مصدقين እውነተኛ መሆናቸውን አውቀው መጨበጥና ማቀፍ ጀመሩ። وأقبلوا عليه يتبركون به በተበሩክንም በእሳቸውም በረካንም ማግኘት ጀመሩ። ግን አላሁ ተዓላ ቅኑን መንገድ መከተልን በቀልባቸው አልፈጠረባቸውምና ولكنهم لجهلهم لم يزدادوا إيمانا ኢማናቸው ሊጨምር ሲገባው ኢማናቸው መጨመር ሳይሆን بل كفروا ኩፍር ላይ ነበር የወደቁት። ምን የሚል ንግግርን አመጡ? عزير ابن الله አሉ። ዑዘይር ተውራትን መሸምደዱ የሚያመላክተው አሉ የአላህ ልጅ ስለሆነ ነው በማለት በአላህ የማያመች የሆነን ኩፍርን ንግግር ተናገሩ፣ ከፈሩ። አላሁ ተዓላም በቁርአን ይህን ነው የነገረን። እነዚህ የሁዶች ዑዘይርን የአላህ ልጅ ብለው ይገልጻሉ የሚለን አገላለጽ። ዑዘይር አንዳንድ ዑለሞች ነቢይ ናቸው ብለው የገለጹ አሉ። አብዛኞች ያሉበት ግን ወይም ጠንካራው ንግግር ግን አንድ ታላቅ ወልይ እንደሆኑ ነው። ምክንያቱም ማስረጃ ያደረጉት እኒህ ነቢያቶች አላሁ ተዓላ ከሞቱ በኋላም ጀሰዳቸውን ይጠብቀዋል። ነቢያችን እንደተናገሩት የነቢያቶችን አካል ሰውነታቸውን አፈር አትበላውም። ዑዘይር ግን እንደጠቀስነው ታሪካቸውን ሰውነታቸው ፈራርሶ ነበር። ከዛ ነው አላሁ ተዓላ በችሎታው እንዲገጣጠምና ወደ ነበሩበት እንዲመለሱ ያደረጋቸው። ለዛ ዑዘይር እኒህ ታላቅ የሆኑት ወልይ ተውራትን ማስተማርና በነበሩበት ትክክለኛውን ዲን መያዝ ጀመሩ። ሰዎች ግን በጅህልናቸው ምክንያት ኩፍር ላይ ወደቁ። ኢማናቸው መጨመር ሲገባው አላሁ ተዓላን የማያመችበትን ባህሪ ሰጡትና ገለጹት። በቡኻሪ በገለጹልን ሐዲስ ቁድሲይ ውስጥ የኛ ነቢይ ጌታዬ እንዲህ ብሎኛል ብለው ሲናገሩ አላህ ምን ይላል? كذبني ابن آدم ولم يكن له ذلك፣ የአደም ልጅ አሷሽቶኛል፣ ይሄ ደግሞ አይገባውም ነበር። وشتمني ولم يكن له ذلك፣ ሰድቦኛልም እኔን መስደቡም አይገባውም ነበር። ከዛ አላህ ያሷሹትንና የሰደቡትን ሲገልጽልን ስድቡንና ያሷሹኝ ያለውን ነገር أما تكذيبه إياي أن يقول إني لن أعيده كما بدأته፣ እኔ እንደፈጠርኩት አልመልሰውም አይመልሱኝም ብሎ ነው። ወይም ከሞት በኋላ መመለስን የካዱ አሉ፣ እነሱን ነው። እኛ ከሞትም በኋላ አንመለስም ብለው የሚያምኑ አሉ። ያሉበት እምነት ስህተትና ጥመት መሆኑን አላህ እየገለጸልን ነው። ወአማ ሸትሙሁ እያይ እኔን ከሰደበኝ ስድብ ውስጥ ደግሞ አን የቁል ኢተኸዘ አላሁ ወለዳ ወአና الصمد الذي لم ألد ولم أولد ولم يكن لي كفوا أحد ይለናል። ልጅ አለው ብለው መግለጻቸው ነው። እኔ ደግሞ ልጅ አለው ተብዬ የማልገለጽ ነኝ፣ ከዚህ ባህሪ የጸዳሁ ነኝ። ወአና الصمد እኔ ከሁሉም ነገር ከኔ ፈላጊ ሲሆን እኔ ከማንም የማልፈልግ የተብቃቃሁ ነኝ። ለም አሊድ ወለም ኡለድ ከኔ የወጣ ነገር አለ ተብሎ የማይገለጽ ነኝ፣ ወይም በመውለድ ማልገለጽ ነኝ። በመወለድም ባህሪ የማልገለጽ ፈጣሪ ነኝ። ወለም የኩን